August 29 1966 እንደ አውሮፓውያን አቆጣጠር በግብፅ ምድር ይሄ ሆነ። ወቅቱ በግብፅ ምድር የነበሩት ኢስላማዊ እንቅስቃሴዎች ላይ የገማል አብዱል ናስር ገዢ መንግስት ወጥመድ የሚጥልበት ነበር። ኢስላምን ለማኅበረሰብና ሁለንተናዊ ስርዓት ትጥቅ አድርጎ የተነሱት ጎበዞች ላይ መከራ ሰልፉን አሳምሮ የሚዘምትበትም። ያ ሰልፍ ለታላቁ ሸሂድ ሰይድ ቁጥብ የሰማዕትነት በር ሆነ። እነሆ August 29 በመጣ ቁጥር ያ ግዙፍ ስብዕና ከነ ግዙፍ ራእዩ ይታሰባል። እነሆ ጊዜ በሰረገላው ጭኖ ያቺን ቀን ወደ 55 ዓመት የትዝታ ማማው አደረሳት። እነሆ የሊቅ የባለቅኔ የጽናት አምባ ላይ የቆመ ሰማዕት ኸበር። አንዳንዴ የዘመን ስብራቶች ይከሰታሉ። አንዳንዴ ዘመን እንደ ሰው ወለምታ ይጎበኘዋል። ያንን ድባብ የእጁን የሚያውቁለት አንዳንድ ጎበዞች ይነሳሉ። የማኅበረሰብን የምግባርና ሁለንተናዊ ውጥንቅጥ የተዛባ ንድፉን በነቃ የመንፈስ ግኝታቸው የሚያክሙ፣ በታሪክ ፊት ተያይዘው የሚመጡትን የሰቆቃ ጓዞች የሚያረግፉ፣ የእልፎችን የትጋት ደርዝ ለብቻቸው የሚባዝኑ፣ እንቅፋት የተጎዘጎዘበትን የትውልድ መንገድ ታጥቀው ተሰንቀው ለማንጻት የሚታትሩ አንዳንድ ሰዎች በዘመን አንድ አውታር ላይ ይነሳሉ። በየዘመኑ የሚመጣ የሚሄደውን ውል የለሽ ሥርዓትና ባህል በአዲስ የአስተሳሰብ ቅኝት የሚማግዱ አንዳንድ ሰዎች ይመጣሉ። መጥተው ባይሰነብቱም ታሪክ የሚሰጣቸው የትዝታ ርስት ከጊዜ ጋር ባክኖ የሚቀር አይደለም። ለአንድያ እውነታቸው የእስትንፋስ አንገት በሞት ሰንሰለት እስክትጠለቅ ለተራመዱት የበረከት መንገድ ዘመን ፊት አርማ ሆኖ ይቆማል። ለሰማዕትነት ያጩት ኑረታቸው ለሌሎች የሕይወት ራዕይ ዝናር ያቀብላል። የአንዳንዶች የህልውና አበርክቶ ሲዘከር ቢከርም የሚበቃ አይደለም። ከዚህ ቀደም በተለያዩ ተረኮች እንደነገርናችሁ የገማል አብድልናስር የገዢነት መንገድ ጥፋቱና ትሩፋቱ እንደየወገኑ ይተረካል። የሥርዓቱ ሰለባዎች እልፍ ናቸው። ከነዚህ መሃል ታላቁ ሰማዕት ሰይድ ቁጥብ አንዱና ዋናው ናቸው። ሰይድ ቁጥብ ሙሉ ስማቸው ሰይድ ኢብራሂም ሁሴን ቁጥብ ሲባል October 9 1906 እንደ አውሮፓውያን አቆጣጠር በሀገረ ግብፅ ሙሻ መንደር ተወለዱ። አባታቸው ከወቅቱ ባለርስቶችና ባላባቶች እንደ አንዱ ነበሩ። ከዛም በዘለለ በኢስላማዊ እንቅስቃሴ ውስጥ የነቃ ተሳትፎ ነበራቸው። ሰይድ ቁጥብ በዚህ ቤተሰባዊ ዳራ ምክንያት ቁርአን ገና በ10 ዓመታቸው በልባቸው እንዲያድር ሆኗል። ቁርአንን በአማረ ዜማ የመቅራት ክሂል ታድለው እንደነበር የልጅነት ገጻቸው ይመሰክራል። በልጅነታቸው ከቁርአን ጋር ያላቸው ትስስር በአዋቂነት የተባውን እጅግ ስነ ውበታዊና ጥበባዊ ምልከታቸውን ወልዶ እንዳሳደገው ግልጽ ነው። የዛን ዘመኑ አፍላ ግብፃዊ ከስነ ጽሑፍ ጋር እጅግ ተወዳጅቶ እንደነበር የልጅነት የኑሮ መዝገቡ ይነግረናል። የተለያዩ የተረትና ልቦለዳዊ መጽሐፍትን ይሰበስብ ያነብም ነበር። በ1920ዎቹ ወደ ካይሮ ያቀናው የዛን ጊዜው ወጣት በብሪታንያ የሥነ ትምህርት ቅጥ ወደ ተበጀ ተማሪ ቤት አቀና። የያኔው ወጣት ከዛ ቀደም ብሎ በስነ ግጥምና በስነ ጽሑፍ የበቃ እይታ እንደነበረው ይነገራል። ለዚህ ጉዳይ ምስክር የሚሆነው በተለያዩ የሥነ ጽሑፍ ሥራዎች ላይ ይጽፋቸው የነበሩ ሂሳዊ ንባቦች፣ የጋዜጣና የመጽሔት መጣጥፎች ናቸው። ወጣቱ ሰይድ ቁጥብ በ1922 እንደ አውሮፓውያን አቆጣጠር የመጀመሪያ የመጽሔት መጣጥፉን አልበላግ በተባለ መጽሔት ላይ አስፍሯል። ዳሩል ኡሉም በተባለው ዘመናዊውን አስኳላ ከኢስላማዊ የአብነት እውቀት ጋር በሚያስተምረው ተማሪ ቤት የነበረው ቆይታ በ25 ዓመቱ በ1932 እንደ አውሮፓውያን አቆጣጠር ያበቃው ወጣቱ ሰይድ ቁጥብ የሥነ ጽሑፍ ቅኝትና ንባቡ እየተመነደገ ሄዷል። በምዕራብ ዓለም ዘመናዊ ስርዓት ላይ በራቁ ምልከታዎቹ የያኔው ወጣት ይወሳል። የምዕራብ ዓለም የአስተሳሰብ መንገድን እንደ ዘመነ አብርሆት ያሉ የአስተሳሰብ ሰሞናትን ይቃኝና ይተነትንም ነበር። በ1940ዎቹ ወጣቱ ሰይድ ቁጥብ ወደ አሜሪካ አቀና። በአሁኑ የሰሜናዊ ኮሎራዶ ዩኒቨርሲቲ፣ በያኔው የኮሎራዶ ግዛት የትምህርት ጥናት ኮሌጅ ገባ። ወጣቱ ሰይድ ቁጥብ በወቅቱ በኮሌጁ ይማር የነበረው የሥነ ትምህርት ሥርዓት እንደነበር ይዘከራል። የንባብ አፍቅሮቱ የጠለቀው ወጣቱ ሰይድ ቁጥብ ገና በ10ዎቹ የዕድሜ ዘመኑ ገንዘብ ይቆጥብ ነበር። ይቆጥብ የነበረውን ገንዘብ በአቅራቢያው ለሚያውቀው መጽሐፍት ነጋዴ እየሰጠ መጽሐፍትን ይገዛና ይሰበስብም ነበር። ወጣቱ ሰይድ ቁጥብ በአሜሪካ በተለያዩ ዩኒቨርሲቲዎች የትምህርትና ጥናት ቆይታዎች ነበሩ። በምዕራብ ዓለም የሰፈነው ቅጥ ያጣና ከሰብአዊ የምግባር ስልት ያፈነገጠ ባህል ላይ ትዝብቱ የበረታው የያኔው ወጣት ይሄን አሉታዊ ስርዓት የሚኮንኑ ሂሶችን መጻፍ ጀመረ። ይሄ ጊዜ የሸሂድ ሰይድ ቁጥብ ረጅም የራዕይ መንገድ የሚዘረጋበት ቁልፍ የዘመን ምዕራፍ ነው። በምዕራብ ዓለም የሚታየው የአለባበስ፣ የጥበባትና የስርዓተ ጾታ ቅጥ፣ የምግባርና ማኅበረሰባዊ ትሩፋቱ አሉታዊ እንደሆነ የተረዳው ወጣቱ ሰይድ ቁጥብ በ1949 እንደ አውሮፓውያን አቆጣጠር የመጀመሪያ ድርሳኑን ማኅበራዊ ፍትህ በኢስላም ዓይን የሚሰፈርበትን ሚዛን በሱ ዙሪያ ጽፏል። በ1950ዎቹ የሸሂድ ሰይድ ቁጥብ የሕይወት ጉዞ ወደ ግብፅ መመለስ ሆነ። ሸሂድ ሰይድ ቁጥብ በእነዚያው ዓመታት የሙስሊም ወንድማማቾች ኅብረትን ተቀላቀሉ። የምዕራብ ዓለም እጅ እግር የሌለው ነውረኛ ስርዓት በኢስላም የሞራልና የመርህ አጥር ሊገራ እንደሚገባ ሰይድ ቁጥብ በረጉ የጽንሰ ሐሳብ ፍኖቶች እየደገፉ ተርከዋል። የሙስሊም ወንድማማቾች እንቅስቃሴን እግር በእግር የሚከተለው የአምባገነኖች ወላፈን እሳቸውም ቀምሰውታል። የገማል አብድልናስር አብዮታዊ መንግስት በ1954 እንደ አውሮፓውያን አቆጣጠር ሰይድ ቁጥብ ወደ ወህኒ እንዲወርዱ አደረገ። በወቅቱ በሌሎች የሙስሊም ወንድማማቾች አባላት ላይ እስራት እንደተፈጸመም ግልጽ ነው። የእስራት ጊዜው ምን እንኳን ሰቆቃና መከራ የነበረው ቢሆንም ሸሂድ ሰይድ ቁጥብ የብርሃን ዘራቸው የጎመራበት ነበር። ከ1954 እንደ አውሮፓውያን አቆጣጠር ጀምሮ ለ10 ዓመታት የቆየው የወህኒ ቤት ኑሮ ታላቁን ፊዚላል ቁርአን የቁርአን ተፍሲር ድርሳን ሲሆን 30 ጥራዞች አሉት። በርካታ የሸሪዓ ሊቃውንት በመጽሐፉ እጅግ ተደምመዋል። መጽሐፉ በሁሉም የቁርአን ክፍሎች ላይ የተሰጠ ትንታኔ ሲሆን በተለያዩ ዓለም አቀፋዊ ቋንቋዎችም ተተርጉሟል። ትንሽ የጊዜ ወረታችን ቀደም ሲል ከእስራታቸው በፊት የነበረውን የአምባገነኖች ምልጃ እናስባለን። በወቅቱ ሸሂድ ሰይድ ቁጥብ የያዙትን መንገድ ጥለው ለወቅቱ መንግስት እንዲያድሩ የመረጡትን የስልጣንና የንዋይ ትሩፋት እንዲወስዱ ተጠይቀዋል። የጽናት አርማቸው እንደ ጨርቅ አይወልቅምና ከድሎት የወህኒውን መራራ ስቃይ መረጡ። ሰይድ ቁጥብ ማዕሊም ፊ ጠሪቅ ሌላ ተወዳጅ ድርሳናቸው ነው። በመጽሐፉ ቁርአናዊና ሸሪዓዊ የማኅበረሰብ ትውፊት የመፍጠር ትሩፋትና መንገዶቹን የሌላኛው የዓለም እኩይ ቁሳዊ ባህል የተነተኑበት መጽሐፍ ነው። ሸሂድ ሰይድ ቁጥብ በሸሪዓዊ ማኅበረሰብ ግንባታ፣ በቁርአናዊ የፍኖትና ሌሎች አያሌ የእሳቤ ዘውጎችን በስነ ውበታዊና በራቀ ጥበባዊ ልኬት ተንትነዋል። በ1964 እንደ አውሮፓውያን አቆጣጠር ለ10 ዓመታት ከቆዩበት ወህኒ ቤት ወጡ። ብዙም ሳይሰነብት በ August 1965 እንደ አውሮፓውያን አቆጣጠር ዳግመኛ ወደ ወህኒ ቅጽር ዘለቁ። ይሄኛው የወህኒ መንገድ ግን በሰማዕትነት የተደመደመ ነበር። በመጽሐፍቶቻቸው ያነሷቸው ጽንሰ ሐሳቦች እንደ ኃጢአት ዘንግ ተመዘዙ። የግብፅን አብዮታዊ መንበር በመረበሽ፣ ሹመኞችን ለማጥፋት በማደም የሚሉ የክስ አክርማዎች ተፈለቀቁ። በመጨረሻ ከሌሎች ስድስት የሙስሊም ወንድማማቾች አባላት ጋር በሞት እንዲቀጡ ተወሰነ። ባለቅኔ፣ ምናበ ጥልቅ፣ የጽናት ምልክት፣ የማኅበረሰብ መንገድ ቀያሽ፣ ባለብሩህ አቅል፣ ባለረቂቅ ብዕር ሰማዕት ሰይድ ቁጥብ August 29 1966 እንደ አውሮፓውያን አቆጣጠር የክብር ሞት ሲሸለሙ የህሊና ማጀታቸው የተመዘበረው ጠላቶቻቸው ከሰብአዊ ክብር በወረደ መቅኖ ቢስ ሕይወት ተቀጡ። የሸሂድ ሰይድ ቁጥብ ረቂቅ የሕይወት መርህና የራዕይ ውርስ፣ የሰማዕትነት ረቂቅ ጣዕም አኺ አንተ ሁሩን በተባለው ረቂቅ ስንኛቸው ላይ ስጋ ለብሶ ይዜማል።
أنت حر وراء السدود، أخي أنت حر بتلك القيود، إذا كنت بالله مستعصما فماذا يضيرك كيد العبيد؟ فماذا يضيرك كيد العبيد؟
እነሆ ያንን ድንቅ ስብዕና ምድር ወደ አኼራ ከሸኘች 55 ዓመቱ። አሻራቸው የሕይወት ዘር መበተኑ ባይገታም ላይታችሁ ውስጥ ውጩ አማን ይሁን።